بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم وبارك عليه وعلى آله وصحبه والتابعين لهم بإحسان إلى يوم الدين. ሰዎች በዚህ ምድር ላይ ሲኖሩ የስብዕናቸው መለኪያ እምነት ነው። ነገር ግን እምነት መሰረቶች አሉት፣ ቅርንጫፎችም እንደዚሁ አሉት። የእነዚህ መሰረቶች ሁሉ መሰረት፣ የምሰሶዎች ሁሉ ምሰሶ ደግሞ በአላህ ስብሓነሁ ወተዓላ ማመን ነው። ሌሎቹ የእምነት ዘርፎች በአጠቃላይ እዚህ ውስጥ ይካተታሉ። በአላህ ስብሓነሁ ወተዓላ ማመን ውስጥ ይካተታሉ ማለት ነው። ነገር ግን በአላህ ስብሓነሁ ወተዓላ ማመን ሲባል ምንድን ነው የሚፈለግበት? በውስጡ ያዘለውስ መልእክት ምንድን ነው? ይህንን ሰዎች በተለያየ መልኩ ሊረዱት ይችላሉ። ሁሉም ሰው ደግሞ በዚህ መሰረት ላይ ያለው እውቀትና እምነት እኩል አይሆንም። ሰዎች ይለያያሉ። በአላህ ስብሓነሁ ወተዓላ ማመን መሰረታዊ የሆነ ማንም ሊጣላበትና ሊጨቃጨቅበት የማይገባ የእምነት ዘርፍ ቢሆንም ሰዎች ግን ይበላለጣሉ። በአላህ ስብሓነሁ ወተዓላ ማመን ሁለት አይነት ነው። ሙጅመል የሆነ ኢማን አለ፣ ሙፈሰል የሆነ ኢማን አለ። ሙጅመል ማለት ጠቅለል ያለ ሁሉም ሙስሊም የሆነ ሰው ሙስሊምነቱን ሊያረጋግጥበት የሚገባ የኢማን መጠን ነው። ይህ ደግሞ የሚረጋገጠው አላህ ስብሓነሁ ወተዓላ ጌታ መሆኑን በማወቅ እንደዚሁም ደግሞ አላህን ስብሓነሁ ወተዓላ ከሱ ውጭ ካሉት ነገሮች ለየት አድርጎ ማወቅና በሱ ማመን ሲካተት ወይም ደግሞ ሲረጋገጥ ብቻ ነው። ይህ አራት ነገሮችን ያጠቃልላል። አንዳንድ ዑለማዎች እንደሚሉት በሶስት ከፍለን ማየት እንችላለን። ግን ሁሉም አንድ አይነት መልእክት ያዘለ ነው። በሶስትም ከፈል ነው፣ በአራትም ከፈል ነው። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላ ግኝ መሆኑን ጌታችን መሆኑን ከማመናችን በፊት እኛ ምናልባት ባናስበውም በአእምሯችን ውስጥ የሰረጸና የጸደቀ ነገር አለ፣ አላህ ስብሓነሁ ወተዓላ እንዳለ ማለት ነው። ይህ በሙስሊሞች መካከል ምንም ጥያቄ የሚያስነሳ ጉዳይ አይደለም። ነገር ግን ይህንን ነገር አእምሯቸው ሙሉ ለሙሉ ቢቀበለውም በንግግር ደረጃ ላለመቀበል ብዙ የሚጥሩና ይህንን ደግሞ ግልጽ የሆነ እውነታ ፍንትው ብሎ ለሰዎች ቢታይም ለመካድ የሚሞክሩ ብዙ ሰዎች አሉ። አላህ ስብሓነሁ ወተዓላ ስለ ፊርዓውን ታሪክ ሲነግረን ፊርዓውን እኔ የእናንተ ትልቁ ጌታ ነኝ እያለ ሲያውጅ፣ ይህ ግን አባባሉ በልብ ውስጥ ካለው መሰረታዊ የሆነ እውቀት ጋር የሚቃረን መሆኑን አላህ ጠቁሞናል። የሚያውቀውን ነገር በምላሱ እያስተባበለና እየካደ ነው ማለት ነው። ምን ይላል ቁርአን ላይ አላህ ስብሓነሁ ወተዓላ? ወጀሐዱ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ። በዚህች ነገር ሙሳ በመጣላቸው ተአምራት ካዱ። ነገር ግን ወስተይቀነትሃ አንፉሱሁም ነፍሶቻቸው ግን እነዚህን ነገሮች አረጋግጣለች። የነሱ ነፍስ ይህን ነገር አረጋግጣ። ልብ አድርጉ፣ አምነውበታል፣ ተቀብለውታል አይደለም ያለው፣ ወስተይቀነትሃ በትክክል አረጋግጠውታል ማለት ነው። ነገር ግን ይህንን የተረጋገጠ እውነታ እንዳይቀበሉ ኩራትና ሌሎችም ምክንያቶች ከለከሏቸው። ሙስሊም ሊሆኑም አልቻሉም። እንዲያውም የኩፍር ምልክት ያለማመን ቁንጮ ተደርጎ ተቆጠረ ፊርዓውን። እንደዚሁም ሙሳ ፊርዓውንን ሲያናግረው ምን ብሎት ነበረ? ሱረቱል ኢስራእ ላይ قال لقد علمت ما أنزل هؤلاء إلا رب السماوات والأرض بصائر وإني لأظنك يا فرعون مثبورا። እነዚህን ምልክቶች የሰማያትና የምድር ጌታ የሆነው አላህ ስብሓነሁ ወተዓላ እንጂ ሌላ እንዳላወረደው ታውቃለህ አለ። ታውቃለህ፣ ለቀድ ዐሊምት።
ግን እያወቀ ይህን ነገር እንዳይቀበል የከለከለው ሌሎች ነገሮች ነበሩ፣ የከለከሉት ሌሎች ነገሮች ነበሩ። እናም ሰዎች ይህንን እውነታ የሚክዱበት ብዙ ምክንያት ይኖራል። ልብ አድርጎ የሚክዱበት ስንል በመሰረቱ ሰዎች የተፈጠሩበት አፈጣጠር ራሱ ይህንን ምድር፣ ሰማይን፣ በሰማይና በምድር ውስጥ የምናያቸውን ፍጡራን፣ በፍጥረት ዓለም ውስጥ ያሉትን ነገሮች በአጠቃላይ የሚቆጣጠርና የሚያስተናብር አንድ ታላቅ ኃይል መኖሩን ይገነዘባሉ። ማንም ባያስተምራቸውም፣ ማንም ደግሞ እንደዚሁ ይህን እውነታ ባያመላክታቸውም። እዚህ ነው የአላህ መልእክተኛ ምን ይላሉ? ከማ ጃአ ፊ ሰሒሐይን ኩሉ መውሉድን ዩለዱ ዐለል ፊጥራ ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ ከመሰሊል በሂመቲ ቱንተጁ على صيغة المفعول تنتج بهيمة جمعاء فهل تحسون منها من جدعاء إلى الله መልእክተኛ። ثم قال أبو هريرة الراوي: اقرأوا إن شئتم قوله تعالى: فطرة الله التي فطر الناس عليها لا تبديل لخلق الله። ማንኛውም ሰው ሲወለድ በፊጥራ ላይ ነው የሚወለደው። ፊጥራ ማለት ምንድን ነው? ዑለማዎች የተለያየ አገላለጽ አላቸው ይህን አስመልክቶ። ግን እዚህ ላይ የሚፈለግበት አላህ ስብሓነሁ ወተዓላ ፈጣሪ መሆኑን የሚገነዘብበት ተፈጥሯዊ የሆነ ስሜት ነው። ማንኛውም ሰው ከሰዎች ርቆ እንኳን ቢያድግ በልቡ ይህ እውነታ ሰርጾ እናገኛለን። አላህ ስብሓነሁ ወተዓላ ፈጣሪ መሆኑን ይገነዘባል። እሱን ሲሳይ የሚመግበው የሚሰጠው፣ እንደዚሁም ደግሞ የሚያስፈልገውን መልካም ነገር የሚያቀርብለት፣ ከመጥፎ ነገር የሚጠብቀው አንድ ሀያል የሆነ ሁሉን አድራጊ ቻይ ጌታ እንዳለ ይገነዘባል። እና ቀጥሎ የአላህ መልእክተኛ፣ ነገር ግን አባትና እናቱ ወይ ክርስቲያን ያደርጉታል፣ ወይ የሁድ ያደርጉታል፣ ወይ ደግሞ መጁስ ያደርጉታል። ከእንደዚህ አይነት ትክክለኛ የሆነ ተፈጥሯዊ እምነት እንዲያዘነብል ግፊት ያሳድሩበታል ማለት ነው። ይህ የሚያድርበት ተጽዕኖ ከነበረው እውነታ እንዲያፈነግጥ ያደርገዋል ማለት ነው። ምን አሉ የአላህ መልእክተኛ ቀጥለው፣ ልክ እንደ እንስሳ አንድ ለምሳሌ በግ ልክ እንደ እሷ አራት እግር ያላት ሁለት ዓይን ያላትን በግ ትወልዳለች። እንደዚሁ ማለት ነው። በተፈጥሮ ይህ አይነት ነገሮች ተሰጥቶታል። አላህ ሱብሓነሁ ወተዓላ በአካላችን በአመለካከታችንና በአፈጣጠራችን ሙሉ እንዳደረገን ሁሉ በእምነታችንም እንደዚሁ አስፈላጊውን መሰረታዊ የሆኑ የእምነት ዘሮችን ለእኛ ሰጥቶናል። ይህ እውነታ ሁሉም ሰዎች ልቦና ውስጥ የተረጋገጠ ነው ማለት ነው። ነገር ግን ከተወሰነ ጊዜ በኋላ በአካባቢው የሚያያቸው ነገሮች ተጽዕኖ ሊያሳድሩበት ይችላሉ። የሚሰማቸው ነገሮች እንደዚህ በአእምሮ ውስጥ የሆነ የአመለካከት አሻራ ያሳድሩበታል። አባትና እናት እንደዚሁ ወደሆነ አቅጣጫ ይጎትቱታል። ትምህርት ቤት ውስጥ የሚሰማቸው ነገሮች አእምሮን ሊበውዙት ይችላሉ። የጠራ እምነቱን ያደፈርሱታል። ለዚህ ነው ይህ እውነታ ሰዎች ብዙ ሊያስቡበትና ሊያሰላስሉበት የማይገባ መሆኑን ዑለማዎች የሚናገሩት። እዚህ ላይ አንዳንድ ሰዎች ተሳስተዋል። ሙስሊሞች ሆነው ትልቁ ዓላማ አድርገው የቆጠሩት፣ ጊዜያቸውን የሚፈጁለት፣ ኃይላቸውን የሚጨርሱለት ጉዳይ ምንድን ነው? አላህ ስብሓነሁ ወተዓላ መኖሩን አእምሯዊ በሆኑ ህሊናዊ በሆኑ መረጃዎች ማረጋገጥ። ይህንን ያላረጋገጠ ሰው እንዲያውም አንዳንዶቹ ዘንድ ሙስሊም ላይባል ይችላል። ብዙ ይለፋሉ የተለያዩ ጉዳዮችን ለማግኘት ሰዎች እንደሚለፉት እነሱም ይህንን እውነታ ለማግኘት ይለፋሉ። የተገኘ ነገር እኮ ለማግኘት አይለፋም፣ አይደለም እንዴ? የጸደቀና የተረጋገጠ ነገር ነው። ለዚህ ነው አንድ ጊዜ አንድ ሚን ዑለማኢል ከላም ትልቅ ሰው የሚባል ከአዋቂያቸውና ከሊቃውንት የሚመደብ ነው በእነሱ ዘንድ ሚነል ሙስሊሚን ጠብዓን፣ በመንገድ ላይ ሲሄድ ብዙ ተማሪዎችና እሱን የሚያጅቡት ሰዎች ከኋላው ሲተለተሉ አንዲት አሮጊት ከመንገድ ዳር ሆና ታያለች።
ሊረግጧት ነበር። እንዲያውም እሷ ምስኪን ነች ተቀምጣለች። ከዚህ ሰው ኋላ ሲጎርፉ ታይና ምንድነው ይሄ ጉዳይ ብላ አንዱን ወደ ኋላ አስቀርታ ትጠይቀዋለች። ምን አለ? ይህ ሰው አላት እከሌ ይባላል፣ يحفظ 1000 دليل على وجود الله عز وجل፣ 1000 መረጃዎችን በቃሉ ይዟል። የምን መረጃ ነው የያዘው? አላህ ስብሓነሁ ወተዓላ ስለመኖሩ አለት። ምን አለችው እሷ? أفي الله شك فاطر السماوات والأرض፣ አላህ ስብሓነሁ ወተዓላ ስለመኖሩ መጀመሪያም ጥርጣሬ አለና ነው እንዲህ አለችው። ይህን ያህል የሚያስፈልገው ማለት ነው። ነዓም፣ ሰዎች ከእያንዳንዱ ሰው ጋር የሚያደርጉት ንግግርና የሚጠቀሙበት የዳዕዋ መንገድ ሊለያይ ይገባል። አላህ ስብሓነሁ ወተዓላ ኡድዑ ኢላ ሰቢሊ ረቢከ ቢልሕክማ ወልመውዒዘቲ ልሐሰና ወጃዲልሁም ቢለቲ ሂየ አሕሰን። ጥበብ ያስፈልጋል። ሰዎች በሚገባቸው መልኩ መልእክትን ማስተላለፍ ተገቢ ነው። ምናልባት አንድ ይህ አይነት አመለካከት ያለው ሰው ወደኛ መጥቶ ሊከራከር ቢፈልግ የምናቀርብለት መረጃ ምናልባት ለየት ሊል ይችላል። ሙስሊምን የምናናግርበት አንደበትና ይህንን እውነታ አእምሮ እየተቀበለው የካደን ሰው የምንናገርበት አንደበት ሊለያይ ይገባል። አንድ ጊዜ አቡ ሐኒፋ ዘንድ የሆኑ ሰዎች ሱመንያ የሚባሉ ሰዎች መጡ ይላሉ የታሪክ ዘጋቢዎች። አቡ ሐኒፋ ኑዕማን ብን ሳቢት አልኢማም እሳቸው ዘንድ መጡና ፈጣሪ ስለመኖሩ ምን መረጃ አለ አሏቸው። በሚቀጥለው ቀን እንደሚመጡ አዘዟቸው። ሲመለሱ መረጃ አገኘ አሏቸው። አይ ቆይ እሱን ተውና እኔ እንኳን አሁን በጣም በከባድ ነገር ውስጥ በሀሳብ ተዘፍቄያለሁ። ምንድን ነው የሚያሳስብህ? አንዲት ትልቅ መርከብ በውሃ ላይ ትሄዳለች። በውስጧ ብዙ ነገሮች ተጭነዋል። አቅጣጫዋን ጠብቃ ሄዳ ሄዳ የተፈለገበት ቦታ ትሄድና ከዛ እቃውም ይወርዳል። መንገድ አትስት። ነገር ግን አሏቸው ይህች መርከብ የሚነዳት ሰው ወይም ደግሞ የሚወስዳት ፍጡር የለም በላይዋ ላይ አሏቸው። ይሄማ የማይመስል ነገር ነው። ጭንቅላት የለህም እንዴ? እናንተስ ታዲያ አሏቸው አቡ ሐኒፋ፣ ይህ ትልቁ ዓለም ከላይም ከታች የምታዩት በዚህ መልኩ በረቂቅ ክንውን የሚከናወነው ክስተት ሁሉ የሚቆጣጠረው ኃይል የለም ትላላችሁ አሏቸው። የቱ ይበልጣል? ሌላም ጊዜ እንደዚሁ ብዙ ጊዜ እንዲህ አይነት ነገሮች ይጠቀሳሉ በታሪክ ላይ። አንድ ገጠር አካባቢ ያለ፣ እዚህ ሀገር ማለት አይደለም ግን ራቅ ያለ ነው፣ እውቀት የለውም በዲን ላይ፣ ነገር ግን ሙስሊም ነው፣ አላህ ስብሐነሁ ወተዓላ ያመልካል። ጥያቄ ያቀረቡለት ጌታህን እንዴት አወቅክ ብለው ማለት ነው። ምን አላቸው? البعرة تدل على البعير وأثر السير يدل على المسير سماء ذات أبراج وأرض ذات فجاج وبحار ذات أمواج أفلا يدل كل ذلك على اللطيف الخبير። የሆነ ነገር ምልክት ካገኘን እኮ ለምሳሌ እንደ አንዳንድ አባባሎች ላይ እንደምናገኘው ጭስ ካለ እሳት እንደነበረ እንገነዘባለን አይደለም እንዴ? የሆነ የጫማ ምልክት ካገኘ ሰው በዚህ መንገድ ላይ ተራምዷል የሚል ድምዳሜ ላይ ትደርሳለህ። ታዲያ ይሄ የምናየው በምድር ላይ የምናያቸው አላህ ሱብሓነሁ ወተዓላ ያስተካከላቸው ተራሮችና ሸንተረሮች፣ በከዋክብት ያጌጠችው ሰማይ፣ በማዕበል የሚናወጠው ባህር፣ ይህ ታዲያ አንድ አዋቂና ሁሉን ነገር በትክክል የሚቆጣጠር አምላክ እንዳለ አይጠቁመንም ወይ አለ። ልብ አድርጉ፣ ይሄ ሰው ይህን ትልቅ እውነታ ለመረዳት የገባበት ተቋም የለም፣ የተማረበትም ዩኒቨርሲቲ የለም። ነገር ግን በአሁን ሰዓት ትልቅ የእውቀት ደረጃ ላይ ደርሰዋል የሚባሉ ሰዎች ከማንም የበለጠ ወደዚህ እውነታ ሊጓዙ የሚገባቸው እነሱ ሆነው ሳለ ይህን ትልቅ ማንም የማይክደውን ነገር ሲያስተባብሉ ታያቸዋለህ። ለምሳሌ አንዱ ተማሪ ቤቶች እንግዲህ ምን ያህል ተማሪዎች ላይ ተጽዕኖ ለማድረግ ጥረት እንደሚያደርጉ ነው ሰዎች። والله أعلم بصحة هذه القصة لكن حكاها بعضهم። ተማሪዎች ወይ ይላቸዋል፣ ትናንሽ ተማሪዎችን ሰብስቦ ይህንን ሰሌዳ ትመለከታላችሁ ወይ አላቸው።
አዎን አሉት። ስለዚህ ሰሌዳው አለ ማለት ነው አላቸው። አዎን አሉት። ይህን ጠረጴዛ ትመለከታላችሁ? አዎን። ስለዚህ ጠረጴዛው አለ ማለት ነው። እነዚህን ግድግዳዎች ትመለከታላችሁ? አዎን አሉት። ስለዚህ ግድግዳው አለ ማለት ነው አላቸው። አዎን። ስለዚህ አላህን ታያላችሁ ወይ ብሎ ጠየቃቸው። አናይም ማለት። አይ የለም ማለት ነው አላቸው። የሚታይ ነገር ብቻ ነው ያለው አላቸው። በዚህ ሰዓት አላህ Subhanahu Wa Ta'ala ዩቂሙ ሑጀተሁ ዐለ الناس። አንድ ትንሽ ተማሪ ጥያቄ አለኝ ብሎ ተነሳ። ከዛ አስተማሪው አጠገብ ሄዶ ቆመ። ተማሪዎች አላቸው እነሱ ነው፣ هل ترون عقل الأستاذ? የአስተማሪያችንን አእምሮ ትመለከታላችሁ አላቸው። አናይም ማለት። ስለዚህ አቅል የለውም መጅኑን ነው አላቸው። አስተማሪው ምን ማድረግ ይችላል? የራሱ አካሄድ system ነው፣ የራሱ አካሄድ መንገድ ነው ማለት ነው። ያም ሆነ ይህንን የምናገርበት ምክንያት ምንድነው? ይህ አይነት እውነታዎች በሰዎች አእምሮች ውስጥ የሰረጹና ማንም ሊጣላባቸው የማይችሉ ነገሮች ናቸው። አላህ Subhanahu Wa Ta'ala በቁርአን ውስጥ ስለእነዚህ አይነት ነገሮች የሚናገረው እንዲያው ሰዎች ተጠራጥረዋልና ይህን ነገር ይመኑበት በሚል መነሻ ብቻ አይደለም። ነገር ግን እነዚህ የሚታዩት ታላላቅ ክስተቶች የአላህ Subhanahu Wa Ta'ala ታላቅነት ስለሚያመለክቱ የሱ ታላቅነት ደግሞ በዚህ መልኩ ከተረጋገጠ፣ የሱ ኃያልነት ከታወቀ፣ አምልኮ የሚገባውም እሱ ብቻ መሆኑን ሰዎች ሊያረጋግጡ ስለሚገባቸው ይህንን እውነታ ከተቀበሉ ወደዚህ ወደ ሌላኛው ደረጃ እንዲጎትታቸውና እንዲስባቸው ብሎ ነው ማለት ነው እንጂ ይሄ ጥያቄ የሚያስፈልገው ነገር አይደለም ማለት ነው። የምናያቸው ክስተቶች ዝናብ ይመጣል ይሄዳል። ከዝናብ ከደመና የሚወርደው ውሃ ልክ እኛ ከቤታችን አሸንዳ ላይ የሚወርደው አይነት ውሃ አይደለም። የተስተካከለ ውሃ ነው የሚወርደው፣ ሰዎችን የማያጠፋ። ፀሐይ ትወጣለች ትገባለች፣ ቀንና ሌሊት ይፈራረቃል። አንዱ ሌላውን አይቀድምም። للشمس ينبغي لها أن تدرك القمر ولا الليل سابق النهار وكل في فلك يسبحون። ፀሐይ ጨረቃን አትቀድምም፣ ሌሊትም ቀንን አይቀድምም። ሁሉም በምህዋራቸው ላይ ይጓዛሉ ይላል አላህ Subhanahu Wa Ta'ala። ይህን ነገር እንግዲህ የሚቆጣጠር አንድ ታላቅ ኃይል እንዳለ ብዙ ማሰብ አያስፈልገውም ማለት ነው። አንዳንድ ሰዎች ይህንን እውነት ላለመቀበል ብሎ የሚፈለስፏቸው አንዳንድ ፈሊጦች አሉ። እነዚህን ፈሊጦች በጣም የሚያሳዝነው አንዳንድ ሙስሊሞች ከቁርአን ጋር ይገጣጠማል እያሉ ሲረከቡት ሲያሰራጩት ታያለህ። ለምሳሌ በአንዳንድ ትምህርት ቤቶች ውስጥ እንዲያውም አሁን አዲስ ግኝት ተብሎ የሚነገር ነገር ምንድነው? ይህ ዓለም መጀመሪያ ከመፈጠሩ በፊት አንዲት ትንሽ ነጥብ ቢጤ ነበረች። ብዙ ኃይል የታመቀበት ነጥብ ቢጤ ነበረች። ያቺ ነጥብ ፈነዳች። ሲፈነዳ ምን ሆነ? ተበታተኑ እና እያንዳንዱ የተበታተነው ነገር ለየብቻው መጓዝ ጀመረ። ይሄ እንደ ከዋክብት ሆነ ማለት ነው። ብዙ ከዋክብቶች አሉ። እነዚህ ከዋክብቶች ከዙሪያቸው ሌሎች ፕላኔቶች ይኖራሉ። ፕላኔቶቹ በከዋክብቶች ዙሪያ ይዞራሉ። ልክ እንደ ፀሐይ ማለት ነው ከዋክብት የሚባሉ። ይሄ ከዋክብት ደግሞ ባለው ጋላክሲ የሚሉት ነገር አለ። በዚያ ዙሪያ ይዞራል ማለት ነው። ፀሐይ ለምሳሌ ያለችበትን ጋላክሲ ወይም የኮከቦች ስብስብ Milky Way ብለው ጠርተውታል። ፀሐይ በ Milky Way ዙሪያ ትዞራለች። እንደዚህ ተባለ እና ይሄ ነገር እየሰፋ ነው። ፈንድቶ ነበር ብለናል አይደለም? የሆነች ንቁጣ ነበረች። እየሰፋ እየሰፋ ነው። ይህንን ነው አላህ Subhanahu Wa Ta'ala እንዲያውም መጀመሪያ የጠቆመው أولم ير الذين كفروا أن السماوات والأرض كانتا رتقا ففتقناهما፣ አንድ ላይ የተጣበቁ ነበሩ ሰማይና ምድር ለያየናቸው ብሏል ቁርአን ላይ። እንደዚሁም ደግሞ እየሰፋ እንደሆነ የሚጠቁሙ ቁርአን አንቀጾች አሉ። والسماء بنيناها بأيد وإنا لموسعون ይላል። ይህን አመለካከቶችን በመጀመሪያ ደረጃ በሙሉ ልብ መቀበል ተገቢ አይደለም። ምክንያቱም እነዚህ ሰዎች ይህንን አመለካከት ያመጡት ፈጣሪ አለመኖሩን ለመጠቆም ፈልገው ነው።
እና የሚከሰቱ ነገሮች በምን አይነት መልኩ ነው ታዲያ ይሄንን ነገር መልስ ልንሰጠው የሚችለው የሚል ጥያቄዎች በየጊዜው ስለሚጎርፍባቸው ለዛ መልስ ለማግኘት ብለው አይ ይሄኛውማ ቀስ በቀስ እንደዚህ እየሄደ እንደዚህ እየሆነ ህይወት ያላቸው ነገሮች ደግሞ ራሳቸውን ከአካባቢው ጋር እያላመዱ ከብዙ ሚሊዮን ዓመት በኋላ እየተቀየሩ ይሄዳሉ እያሉ ሌሎች አይነት ፈሊጦችን ያመጣሉ። እነዚህ ፈሊጦች ተቀባይነት የላቸውም። ፈሊጥ እንደዚሁ ዝም ብሎ ሰዎች የሚመቱት መላምት እና የተረጋገጠ እውነት የተለያዩ ነገሮች ናቸው። እነዚህ መላምቶች በሙሉ ልባቸው መቀበል ይህ ራሱን የቻለ ስህተት ነው የሚሆነው ማለት ነው። ለምን የመጡበት ዓላማ ሊታወቅ ይገባል። ነገር ግን የፈለጉትን አይነት መልስ ለማምጣት ጥረት ያድርጉ፣ የፈለጉት ጉድጓድ ውስጥ ይግቡ ወይም ሰማይ የሚውጡ መልስ የማያገኙት ነገር አለ። ለምሳሌ ቅድም ይሄ ዓለም ሲጀመር መጀመሪያ ነጥብ ነበር ይሆናል። ከየት መጣ ይሄ ነጥብ? መልስ የላቸው። የሆነ ቦታ ላይ የግድ ማቆማቸው አይቀርም። ስለዚህ እንደዚህ አይነት ነው የሚነገሩ ነገሮችን ሙሉ ለሙሉ ዛሬ ተገኘ ከቁርአን ጋር ተጋጥሟል፣ ከቁርአን ጋር ገጥሞልናል ብለን ልንቀበል አይገባም። ናም የተረጋገጡ ነገሮች አሉ፣ በጣም ብዙ ነገሮች ማለት ነው። እነዚህ ነገሮች የተረጋገጡ እስከሆኑና በአይን የምናያቸው ነገሮች እንደሆኑ እስከሆኑ ድረስ በቁርአን ላይ እነሱን የሚደግፍ ግልጽ የሆኑ መረጃዎች ካገኘን ይህ በኢማናችን ላይ ኢማን ይጨምርልናል። ካልሆነ ግን እኛ መሰረታችን በቁርአን ላይ የተመረኮዘ ነው የሚሆነው። ይህ ሊታወቅ ይገባል ማለት ነው። ያም ሆነ ይህ በአላህ ስብሓነሁ ወተዓላ ማመን ሲባል ይህንን ደረጃ ያለፈ ነው ማለት ነው። ሌላ መሟላት የሚገባቸው ነገሮች የአላህ ስብሓነሁ ወተዓላ ጌትነት ማረጋገጥ ነው። እስካሁን የምናወራው ነገር ልብ አድርጉ፣ ኢማን ሙጅመል ውስጥ ነው። በመሃል በመሃል የመጡት ማብራሪያዎች ከዛ ጋር ቀጥታ ግንኙነት ባይኖራቸው ማለት ነው። ሙጅመል የሆነ ኢማን ማለት ምንድነው ተባብለናል። መሰረታዊ የሆነ ማንም ሰው ሊያረጋግጠው የሚገባ ኢማን ነው። ይህ ደግሞ በምንድነው የሚረጋገጠው? አላህ ስብሓነሁ ወተዓላ ከሌሎች ለይቶ ማወቅ አለበት። ቻይ መሆኑንና መሰረታዊ የሆኑ ማንም ሊስታቸው የማይገቡ መልካም የሆኑ ባህሪዎችን ሊያውቅ ይገባል። ይህ በሰፊው ይመጣል። ለምሳሌ አንድ ሰው የምስክርነት ቃል ሲሰጥ ስለሚመሰክረው ነገር በተቻለ አቅም ሊያውቅ ይገባል። ለምሳሌ አንድ ሰው ወደ ኢስላም የሚገባበት በር ምንድነው ከተባለ አሸሃደታን ነው። ሁለቱ የምስክርነት ቃሎች ናቸው። እነዚህ የምስክርነት ቃሎች የሚረጋገጡትና ይህንን የምስክርነት ቃል የሰጠውን ሰው የሚጠቅሙት መቼ ነው? በዚህ ነገር ላይ እውቀት ሲኖረው ነው። ለምሳሌ አንድ ሰው አሽሀዱ አን ላ ኢላሃ ኢለላህ ብሎ ሲመሰክር ከአላህ በቀር በእውነት የሚመለክ ማንም የለም የሚለውን የምስክርነት ቃል እሰጣለሁ ብሎ ከመሰከረ በኋላ ሙስሊም እንለዋለን። ዝርዝር ውስጥ የግድ መግባት ላያስፈልገን ይችላል። ግን ከጊዜ በኋላ እንበልና እንደ ምሳሌ የተወሰኑ ዓመታት ወይም ወራት ካለፉ በኋላ ወይም ቀናት ካለፉ በኋላ ይህ ሰው መጥቶ ከሌላ ሰው ጋር ሲያወራ እናዳምጠዋለን። ለምሳሌ ምን ይላል? እኔ ሙስሊም ሆኛለሁ፣ አሽሀዱ አን ላ ኢላሃ ኢለላህ ማለት እንግዲህ ያው ከአላህ በቀር በእውነት የሚመለክ የለም ማለት ነው፣ ወይም ደግሞ አላህ አንድ ነው ማለት ነው ይላል። ላያውቅ ይችላል። አላህ ስብሓነሁ ወተዓላ ጌታ መሆኑን መስክሬያለሁ ይላል። ጠይብ እንግዲህ በአላህ ስለማመን ነው የምናወራው አሁን። አላህ ስብሓነሁ ወተዓላ ማን ነው ተብሎ ሲጠየቅ ለምሳሌ ምን ሊል ይችላል? አላህ ማለት አረቦች ጌታቸውን አላህ ይላሉ። እኛ ለምሳሌ ጌታችንን ዒሳ እንላለን ወይም ኢየሱስ። በአረብኛ ቋንቋ አረቦች አላህ ነው የሚሉት ቢል ይሄ ሰው ምንድነው የምናውቀው ማለት ነው? እስካሁን ድረስ ለካ ሙስሊም አልነበረም ይሄ ሰው ማለት ነው። አይደለም እንዴ? የሚያመልከው የነበረው ሌላን ነው። ስለዚህ አላህ ስብሓነሁ ወተዓላ በጌትነት አንድ ሰው ሲቀበል በእሱ አምናለሁ ሲል መጀመሪያ ከሌሎች ፍጡራን ያኒ ከፍጡራን ጠቅለል ባለ መልኩ የተለየ ፈጣሪ ነው፣ ጌታ ነው፣ ኃያል ነው። ይሄን ነገሮችን ሊያረጋግጥ ይገባል ማለት ነው። ለዚህ ነው ሸሃዳ የሚለው ቃል ራሱ ከእውቀት ጋር የተቆራኘ ነው። የማያውቀውን ነገር አንድ ሰው በዛ ጉዳይ ላይ የምስክርነት ቃል መስጠት ስለማይችል ነው። ኢላ መን ሸሂደ ቢልሐቂ ወሁም የዕለሙን፣ እያወቀ ካልሆነ በስተቀር የምስክርነት ቃሉ ተቀባይነት በፍጹም አይኖረውም ማለት ነው። ይህ መሰረታዊ የሆነ የእምነት መሰረት ላይ እያለን ራሱ አንደኛ አላህ ስብሓነሁ ወተዓላ ጌታ መሆኑን፣ ሁሉን ነገር እንደሚያስተናብር፣ በፍጥረተ ዓለም ውስጥ የሚከሰቱትን ክስተቶች ሁሉ እንደሚቆጣጠር ማወቅ፣ የሁሉ ነገር ባለቤት መሆኑን፣ በሱ ንብረትና በሱ ቁጥጥር ስር መሆኑን ማወቅ ይሄ ተገቢ ነው ማለት ነው።
ከዚህ በፊት እንደተነጋገርነው ይህ ነገር ጠቅለል ባለ መልኩ ቁረይሾች ተቀብለውት ነበር። ግን ተፋሲሉ ስንገባ አንዳንድ ችግር ይኖርባቸዋል። ሁለተኛ ደግሞ ይህን ከተቀበሉ ሌላኛውን መቀበል ነበረባቸው ማለት ነው። ሁለተኛው አላህ ስብሓነሁ ወተዓላ መልካም ስሞችና ባህሪያት እንዳሉት ማመን ነው። ይህ ደግሞ የሚረጋገጠው በቁርአን ላይ የመጡትን መልካም ስሞችና ባህሪያት በአጠቃላይ አንድ ሰው ምንም ሳይቀይር አላህ ስብሓነሁ ወተዓላ ባወረደው መልኩ፣ ረሱል ሰለም ባስተማሩት መልኩ፣ ሰሓቦች ባመኑበት መልኩ ሊያምንበት ይገባል። ይህ ተውሂድ አልአስማ ወሲፋት የሚለው ውስጥ የሚገባ ነገር ነው። ወይም አላህ ስብሓነሁ ወተዓላ መልካም ስሞችና ባህሪያት እንዳሉት የምናውቅበት ዘርፍ ነው ማለት ነው። ነገር ግን ይህ ዘርፍ ለብቻው ተለይቶ የሚታይ አይደለም። እንዲያውም ባለፈው እንደተነጋገርነው ተውሂድን ለሶስት ከፍለን ስናይ ለምሳሌ እነዚህ ሶስት ዘርፎች እርስ በርሳቸው የሚያያዙባቸው ነጥቦች አሉ። እንደ ወጥ ተደርጎ መታየት ይችላሉ ማለት ነው። ለምን የተወሰነውን ያጎደለ ሰው ተውሂድን እንዳጎደለ ይቆጠራል። ታዲያ ግን ይህ አልአስማእ ወሲፋት የሚባለው የተውሂድ ዘርፍ ሁለቱንም በሌላ አነጋገር ሩቡብያንም ኡሉህያንም የሚያጠቃልል ነው ማለት ነው። ለምን? ምክንያቱም አላህ ስብሓነሁ ወተዓላ ጌትነቱን ስናረጋግጥ ይሄ የአላህ ስብሓነሁ ወተዓላ መልካም ስሞችና ባህሪያት ውስጥ የሚገባ ነገር ነው። እንደዚሁም በሌላ አነጋገር ደግሞ አምልኮ እንደሚገባው ስናረጋግጥ እዚህ ውስጥ የሚጠቃለል ነው ማለት ነው፣ በተዘዋዋሪም ይሁን በቀጥታ። ስለዚህ ይህ ነገር ምንድን ነው? አልአስማ ወሲፋት የሚባለው ነገር ምንድን ነው የሚል ጥያቄ ሊነሳ ይችላል። አላህ ስብሓነሁ ወተዓላ ቁርአን ላይ መልካም ስሞች አሉት። ወሊላሂ አልአስማኡል ሑስና ፈድዑ ቢሃ። አላህ ስብሓነሁ ወተዓላ መልካም ስሞች አሉት፣ በእነዚህ ስሞች ጥሩት ይላል ቁርአን ላይ። አላህ መልካም ስሞች አሉት ተብሎ ሲተረጎም እዚህ ላይ አንድ ማስተዋል የሚገባን ነገር አለ። እሱም አልአስማእ አልሑስና ነው ያለው። ለም የቁል አልአስማእ አልሐሰና አላለም። ለምሳሌ ሑስና ማለት ዐላ ወዝን ፉዕላ፣ ልክ በአረብኛ ለምሳሌ ሐሰን ማለት ጥሩ ማለት ነው ወይም መልካም ማለት ነው። አሕሰን ማለትስ ከዛ የተሻለ መልካም ነገር ማለት ነው። ሐሰነህ ማለት ደግሞ ይሄ ለሴት ወይም ደግሞ ለብዙ ቁጥር የምንጠቀምበት ነው። እዚህ ላይ ለብዙ ቁጥር ነው የተጠቀምንበት፣ አላህ ብዙ ስሞች ስላሉት። ሑስና የሚለው ደግሞ ያንን ነው የሚተካው ማለት ነው። ልክ አሕሰን እንደሚባለው ማለት ነው። የተሻሉ ናቸው አላህ ሱብሓነሁ ወተዓላ ለሱ ለራሱ ያጸደቃቸው ስሞች። እነዚህ ስሞች የተሻለ የሚሆኑት መቼ ነው? ደረቅ ስሞች ሲሆኑ ነው። በሌላ አነጋገር ምንም ትርጉም የሌላቸው ወይም ደግሞ የእሱን ባህሪ የማይጠቁሙ ሲሆኑ ነው ወይስ ትርጉም ሲኖራቸውና የሚያስተላልፉት መልእክት የእሱን ታላቅነትና ኃያልነት የሚጠቁሙ ሲሆኑ ነው? አንደኛው ወይስ ሁለተኛው? ሁለተኛው። እዚህ የአላህ ስሞች በአጠቃላይ የሚያስተላልፉት መልእክትና ይዘት አለ። ሁሉም የአላህ ስሞች የሚያስተላልፉት ይዘት አለ። እነዚህን የአላህ ስሞች አላህ ሱብሓነሁ ወተዓላ በምን መልኩ እሱ ልንጠራበት እንደሚገባ እየጠቆመን ነው። ወሊላሂ አልአስማኡል ሑስና ፈድዑሁ ቢሃ። አላህ ሱብሓነሁ ወተዓላ በእነዚህ ስሞች ጠይቁት። በከሌ በከሌ አይደለም የተባለው፣ በመልካም ስሞቹ አላህ ሱብሓነሁ ወተዓላ ጥሩት፣ ጠይቁት ይላል። አላህ ሱብሓነሁ ወተዓላ መጥራት ማለት እዚህ ላይ ዱዓ ሲባል ሁለት አይነት ነው ዑለማዎች እንደሚያስቀምጡት። ዱዓ ዒባዳ የሚባል አለ አንደኛው። ሁለተኛው ደግሞ እሺ ዱዓኡል መስአላ። ዱዓኡል መስአላ ማለት አላህ ሱብሓነሁ ወተዓላ ስንጠይቅ ለምሳሌ በእነዚህ ስሞች እንጠይቀዋለን። ያ ረሒም ኢርሐምኒ ወያ ገፉር ኢግፊርሊ እንደዚህ እያለን እንጠይቃለን። አንተ መሀሪ የሆንከው ጌታ ሆይ ወንጀሌን ማርልኝ እያለን እንጠይቀዋለን። ይህ ዱዓ አልመስአላ ይባላል። አንዳንድ ዑለማዎች ለሶስት ይከፍሉትና ዱዓ ሰና የሚል ያስገባሉ እዚህ ላይ አላህ ሱብሓነሁ ወተዓላ ማወደስና በመልካም ባህሪዎቹ እሱን መጥቀስ። ሁለተኛው ደግሞ ዱዓኡል ዒባዳ ነው። ዱዓኡል ዒባዳ ማለት አላህ ሱብሓነሁ ወተዓላ እነዚህ ስሞች በጠቀሙት ትርጉም ላይ በመመርኮዝ እሱን ማምለክ ማለት ነው። ለምሳሌ አላህ ሱብሓነሁ ወተዓላ ዓሊም ነው ብለናል፣ አዋቂ ነው። አንተ አዋቂ የሆንክ ጌታ ሆይ እውቀት ለግሰኝ ብለን ይሄ ዱዓኡል መስአላ ውስጥ ይገባል። ግን እዚህ ላይ የተፈለገበት ምንድን ነው? አላህ አዋቂ መሆኑን ከተገነዘብን ከሱ እውቀት እንደማንሸሸግ አውቀን እሱ የከለከለውን ነገር መስራት የለብንም ማለት ነው። የትም ብትገባ፣ የትም ጨለማ ውስጥ ብትሆን፣ وإذا خلوت بريبة في ظلمة والنفس داعية إلى الطغيان فاستحي من نظر الإله وقل لها إن الذي خلق الظلام يراني። የትም ብትገባ፣ ጨለማ ውስጥም ብትሆን፣ ጉድጓድ ውስጥም ብትገባ አላህ ስብሓነ ወተዓላ ይመለከትሃል፣ ያይሃል፣ ያውቃል የምትሰራውን። እንዲያውም አንተ ትረሳለህ የሰራኸውን ስራ፣ አላህ ስብሓነ ወተዓላ ግን አይረሳም። ይህ እንግዲህ በአላህ ስብሓነ ወተዓላ ስሞችና ባህሪያት ከማመን ጋር አብሮ የሚመጣ ነገር ነው። ይሄ ዱዓኡል ዒባዳ ይባላል። እንደዚሁም አላህ ስብሓነሁ ወተዓላ ለምሳሌ ሰሚ ነው ስንል እሱ የሚወደውን ነገር ብቻ ነው የምንናገረው። ለምን? አላህ ያውቃል የምንናገረውን ነገርና ኢነ አላህ የስመዑ ተሓውረኩማ። ተመልካች ነው ስንልም እንደዚሁ አላህ ገፉር ነው ስንል እሱን ይቅርታ ለመጠየቅ እንገፋፋለን ማለት ነው ወንጀል ከሰራን። ማንኛውም የአላህ ስብሓነሁ ወተዓላ ስሞች ወደ አምልኮ በሮች ይጋብዙናል። እንደዚሁም ሁሉን ነገር ይሰማል። ስለዚህ ይህ እኛ በምናውቀው ራሱ አላህ ስብሓነሁ ወተዓላ ይሰማል ሲባል የተለየ እንደሆነ ከፍጡራን እናረጋግጣለን ማለት ነው። ያያል ሲባልም እንደዚሁ እኔ ከግድግዳ በኋላ ያለን ነገር ማየት አልችልም። አላህ ስብሓነሁ ወተዓላ ግን ሁሉን ነገር ይመለከታል። ጨለማም ብርሃንም አላህ ዘንድ ለውጥ የለውም። ይህ ነገር የበለጠ ግልጽ እንዲሆንልን ነው እዚህ ላይ ትንሽ ሰፋ አድርጌ ማውራት የምፈልገው። አላህ ስብሓነሁ ወተዓላ በተለያዩ የቁርአን አንቀጾች ራሱን የሰየመባቸው ስያሜዎችን እናገኛለን። ለምሳሌ አላህ ስብሓነሁ ወተዓላ ራሱን ሐይ በሚለው ስም ሰይሟል። አላህ ሐይ ነው አይደለም እንዴ? ወተወከል ዐለል ሐይ አለዚ ላ የሙት። እንደዚሁም ደግሞ ስለ ፍጡራን ሲናገር አላህ ራሱ ምን አለ? يخرج إيش؟ يخرج الحي من الميت ويخرج الميت من الحي። ሙታን የሆኑ ነገሮች ህይወት ካላቸው ነገሮች ያወጣል፣ ህይወት ያላቸውን ነገሮች ከሙታን ያወጣል። የሰው ልጅ ህይወት አለው፣ አላህም እንደዚሁ ሐያት አለው። ነገር ግን የሰው ህይወት እንደ አላህ ስብሐነ ወተዓላ መኖር አይደለም፣ እንደ አላህ ሐያት አይደለም ማለት ነው። አላህ ስብሐነሁ ወተዓላ ዒልም እንዳለው ነግሮናል። ሰዎችንም እንደዚሁ ዒልም እንዳላቸው ነግሮናል። ነገር ግን የሰዎች እውቀት በጣም የተገደበና ምጥን ነው። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ። ግን ሰዎችም እውቀት አላቸው፣ አላህም እውቀት አለው። የአላህ እውቀት ግን የተለየ ነው። ያለፉትን ነገሮች አይረሳም አላህ ስብሓነሁ ወተዓላ። የሚመጡትን ነገሮች ሁሉም ደግሞ ያውቃል። ምንም የሚሰወርበት ነገር የለም። አላህ ስብሓነሁ ወተዓላ ቅድም እንዳልነው ሰሚ ነው፣ ተመልካች ነው። ኢነላህ ካነ ሰሚዐን በሲራ ይላል። ስለ ሰዎችም ሲነገር አላህ ስብሓነሁ ወተዓላ እንደዚሁ ምን ይላል? ፈጀዐልናሁ ሰሚዐን በሲራ። ስለ ሰው አፈጣጠር ሲናገር ሱረቱል ኢንሳን ላይ ሰሚና ተመልካች አደረግነው ይላል። ላኪን ለይሰ ሰሚዑ ከሰሚዕ፣ የአላህ መስማት እንደ ፍጡራን አይደለም። ነገር ግን ሁሉም ትክክል ነው። በትርጉም ደረጃ ይገናኛሉ፣ ግን በሐቂቃው ደረጃ ይለያያሉ። ልብ አድርጉ እንጂ አላህ ስብሐነ ወተዓላ ሰሚዕ ነው ሲባል ነዓም ይሄንን ቃሉን አረጋግጠን ትርጉሙን ብቻ ለመጠምዘዝ መሞከር ይሄ ራሱን የቻለ ሌላ ተንኮል ነው ማለት ነው። አላህ ስብሐነ ወተዓላ ራሱን መሊክ ብሎ ጠራ። ወላሁ አለዚ ላ ኢላሃ ኢላሁ አልመሊክ ወቃለ አልመሊክ እቱኒ ብሂ ይላል ለምሳሌ ሱረቱ ዩሱፍ ላይ። ወካነ ወራአሁም መሊኩን፣ ይህም መሊክ ነው፣ ይህም መሊክ ነው፣ ግን ይለያል። የዱንያ ሙልክ ስልጣን ንግስናና የአኺራ ንግስና ወይም ጠቅለል ያለ ሁሉንም የሚያካትት የአላህ ንግስና የተለየ ነው፣ እናውቃለን። ለዚህ ነው አኺራ ላይ ሊመን ልሙልኩ ልየውም ሲባል ማንም መልስ የሚሰጥ የለም፣ ሊላሂ ልዋሒድ ልቀሃር። ይህንና ይህን የመሳሰሉ ብዙ ነገሮች መምጣት ይችላል። አሁን የጠቀስኩላችሁ ስሞች ናቸው። በባህሪም ደረጃ ለምሳሌ አላህ ሱብሓነሁ ወተዓላ ለራሱ ያረጋገጣቸው ባህሪያት አሉ። አላህ ሱብሓነሁ ወተዓላ ለምሳሌ ሰዎችን ይወዳል። ይሄ ውዴታ የአላህ ባህሪ ነው። መልካም የሰሩትን ይወዳል። ዩሒቡሁም አለ ለምሳሌ። እዛ ደግሞ ለሰዎችም ይህን አይነት ባህሪ ያረጋገጠላቸው ግን ይለያል። ወዩሒቡነ ዩሒቡሁም ወዩሒቡነ ግን ለይሰ ሑቡ ላሂ ዐዘ ወጀለ ከሑብ ልዒባድ። ረዲየላሁ ዐንሁም ወረዱ ዐንሁ ለራሱ አላህ ሱብሓነሁ ወተዓላ ሪዳ ውዴታን አጸደቀ፣ ለሰዎችም እንደዚሁ። ነገር ግን ለይሰ ሪዳ ልኻሊቅ ሪዳ ልመኽሉቅ። ይህ አይነት ብዙ አይነት የሚጠቀሱ ምሳሌዎች በቁርአን ላይ ተዘርዝረው አያልቁም። ግን ይህንን ስላረጋገጥን፣ እነዚህን የአላህ ስሞችና ባህሪያት ስላረጋገጥን ከሰዎች ጋር አለማመሳሰላችንን ከዚህ እናውቃለን ማለት ነው። አንዳንድ ሰዎች የተወሰኑትን ይቀበላሉ። ነዓም ኢራዳ ለምሳሌ አላህ ሱብሓነሁ ወተዓላ ይፈልጋል፣ አላህ ዒልም አለው።
ይህን እንቀበላለን። የተወሰኑ ባህሪዎች ላይ ሲደርሱ ደግሞ ይቆማሉ። ይህ ስህተት ነው። የተወሰነውን ከተቀበለ አንድ ሰው ሌላውንም የመቀበል ግዴታ አለበት። ቁርአን አንድ ቁርአን ነው። ኢስላም አንድ ኢስላም ነው። ሁሉን ነገር ሙሉ በሆነ መልኩ መቀበል ያስፈልጋል ማለት ነው። የተወሰኑን ባህሪ ተቀብሎ የተወሰኑ አንቀበልም የሚለው የሚያስኬድ የሆነ መንገድ አይደለም። እንደዚሁም አላህ ስብሓነሁ ወተዓላ ለራሱ ያረጋገጣቸው ባህሪያት የእሱን ታላቅነት እንደሚገልጹና እንደዚሁም ከዚህ ውጭ ያሉ ሰዎች ወይም ፍጡራን ያላቸው ባህሪያት ደግሞ ከዚህ እንደሚለዩ በምሳሌ ማቅረብ ይቻላል። እነዚህን ምሳሌዎች በደንብ ያስተዋለ ሰው እዚህ ጉዳይ ላይ የሚመጣ ችግር ሁሉ ከአእምሮ ይወገድለታል ቢኢዝኒላሂ ዐዘ ወጀል። አላህ ስብሓነሁ ወተዓላ አላየንም ሁላችንም። አላህ ስብሓነሁ ወተዓላ የዛ ሰው ካለን ምናልባት አኺራ ላይ ልናየው እንችላለን ሙእሚኖች ከሆነ፣ ነስአሉላህ አን የጅዐለና ሚንሁም። ስለ አላህ ስብሓነሁ ወተዓላ ደግሞ የተነገረኑ ነገሮች አሉ። ከዛ አልፈን ድንበር መጣስ አንችልም። አላህ ደግሞ አምሳያ የለውም። ይህን የምልበት ምክንያት ምንድን ነው? ስለ አንድ ነገር ጠለቅ ባለ መልኩ ለማወቅ እንዲችል አንድ ሰው ሶስት መንገዶችን ብቻ ነው መጠቀም የሚችለው። ኢማ ቢሙሻሃደቲሂ ወኢማ ቢሙሻሃደቲ ነዚሪህ ወኢማ ቢኸበሪን ሳዲቅ። ስለ አንድ ነገር ዝርዝር ያለ እውቀት የሚኖረው ወይ ያንን ነገር ጥልቅ አድርጎ ሲመለከተው ማየት የሚችል ከሆነ ማለት ነው። ወይንም ደግሞ እሱን የሚመስል ነገር ካየ፣ ወይንም ደግሞ እውነተኛ የሆነ ሰው ስለ ዝርዝር ያሉ ነገሮችን ሲነግረው ብቻ ነው። ከነዚህ ውጭ ሌሎች መንገዶች የሉም። አንድ መኪና መግዛት የፈለገ ሰው ለምሳሌ ይህን መኪና መግዛት እፈልጋለሁ፣ ግን እሱን ንገረኝ ይላል። ምን አይነት መኪና ነው ብሎ ይጠይቃል። እንዲህ አይነት ነው፣ ሞዴሉ እንደዚህ ነው፣ ይህን ይመስላል፣ ቀለሙ ይነገረዋል። ግልጽ ነው አይደለም? ይህ ምንድነው? ኸበር ሳዲቅ። ወይም ደግሞ እችን ትመስላለች፣ ልክ እንደዚህ አይነት ነች ብሎ ያሳየዋል፣ እሷን የሚመስል መኪና። ወይም ደግሞ መኪናው ጋር ወስዶ ያሳየዋል። አለቀ ነገሩ። ከዚህ ውጭ ሌላ መንገድ የለም ማለት ነው። ታዲያ አላህን ስብሓነሁ ወተዓላ እኛ አላየንም፣ እሱን የሚመስል ደግሞ የለም። ስለ እሱ የተነገረን ደግሞ ነገሮች አሉ። ከዛ ውጭ ድንበር ማለፍ አንችልም። ኸበር ሳዲቅ አለ ቁርአንና ሐዲስ። ከዚህ ውጭ ሌላ መስካሪ የለንም ስለ አላህ ስብሓነሁ ወተዓላ። ቁርአን የተናገረውን ነገር እንናገራለን፣ ቁርአን ያረጋገጠውን ነገር እናረጋግጣለን። ዝም የተባለውን ነገር ዝም እንላለን። ይህ ነው የኛ አካሄዳችን ማለት ነው። ታዲያ ይሄ ነገር በጣም ግልጽ እንዲሆንልን ከዚህ ሙቀዲማ በኋላ የምለው ምንድን ነው? አላህ ስብሓነሁ ወተዓላ ቁርአን ላይ በጀነት ውስጥ ስላሉ የተለያዩ መስተንግዶች አብራርቶልናል። መጠጦች እንዳሉ፣ የቤቶችን አይነት፣ ይህንና ይህን የመሳሰሉ የተለያዩ ዝርዝሮች አለ ቁርአን ላይ። ግን ጀነትን ያየ ሰው የለም አይደለም እንዴ? ጀነት ውስጥ ያሉት እነዚህ መስተንግዶችን ለምሳሌ የሚጠጡትን መጠጦች ብንመለከት አላህ ስብሓነሁ ወተዓላ ውሃ እንዳለ ነግሮናል። አራት አይነት ነገሮች አሉ ሁላችንም የምናውቃቸው። ጀነት ውስጥ ውሃ አለ፣ ያላየነው ማለት ነው። ውሃ ማለት ምን ማለት ነው? ጀነት ውስጥ ያለው ውሃ ምንድን ነው? ምናልባት የሆነ በር ነገር ሊሆን ይችላል፣ የጀነት በር፣ ወይም ደግሞ የሚበላ የሆነ ፍሬ ሊሆን ይችላል፣ ወይም የዛፍ ስም ሊሆን ይችላል። አይችልም። ውሃ ማለት ትርጉሙን እናውቃለን ማለት ነው። ይሄ የአኺራ ጉዳይ ነው። ትርጉሙን እናውቀዋለን። ነገር ግን ከዱንያ ውሃ ጋር ይመሳሰላል? አይመሳሰልም። ሸታ ያ የአኺራ ጉዳይ ነው። አላየነው። ያላየነው ምሳሌ ዑለማዎች የሚያመጡት ያለ ምክንያት አይደለም። ሌላ ምሳሌ ማምጣት ይቻላል። ይህም ገይብ ነው ማለት ነው። ነገር ግን ውሃ መሆኑን እንቀበላለን አይደለም እንዴ? ካልተቀበልን ቁርአን አልተቀበልም እንደማለት ነው። ግን በሁለቱ መካከል ምንም መመሳሰል የለም። ዱንያ ውስጥ ኸምር አለ፣ አኺራ ውስጥ አለ? ነዓም ኸምር አለ። የዱንያና የአኺራ ኸምር አንድ ነው? አይገናኝም። ሱብሓነላህ። የዱንያ ኸምር ሽታውም ጣዕሙ ራሱ አያስደርስም። ሰው እንዴት እንደሚጠጣው ማን አድሪ። ነስአሉላህ ሰላመተ ወልዓፊያ። የአኺራ ግን የተለየ ነው፣ ይጣፍጣል። ወኸምሪ ለዘት ሊሻሪቢን። ጠይብ፣ ታዲያ እንደዚህ ካለን እኮ የአኺራን ጉዳይ ከዱንያ ጉዳይ ጋር እያመሳሰልን ነውና ይህን አንቀበልም ብንል ተቀባይነት ይኖራል? ይህ አባባላችን አይኖረውም። አይደለም እንዴ? ይሄም ውሃ ነው፣ ይሄም ውሃ ነው፣ ይሄም ኸምር ነው፣ ይሄም ኸምር ነው። ነገር ግን በሁለቱ መካከል ያለው ልዩነት እጅግ በጣም ሰፊ ነው ማለት ነው። ለዚህ ነው ዓብዱላህ ብን ዓባስ ምን ይላል?
ليس في الدنيا مما في الجنة إلا الأسماء። በዱንያ ውስጥ ጀነት ውስጥ ካሉ ነገሮች ያለው ስም ብቻ ነው ይላል። ሌላ ነገር የለም። በስም ነው የሚመሳሰሉት። በስም ነው የሚመሳሰሉት ሲባል ግን በማዕና አይገናኙም ማለት አይደለም። ማዕናው የታወቀ ነው። ግን በስም ደረጃ ይገናኛሉ። ይሄ ከዱንያና ከአኺራ መጠጥ ጋር ብቻ የተያዘ አይደለም። ሁሉም ነገር እኮ ነው። ለምሳሌ እውቀት ሲባል በአእምሯችን የሚመጣብን የምን እውቀት ነው? የሰው እውቀት ሊሆን ይችላል፣ የፈጣሪ እውቀት፣ መላኢካዎችም አሉ። ይህን ነገር አልገደብኩትም። የሚገደበው ግን በሚታየው ገሃድ ዓለም ላይ ብቻ ነው። በአእምሮ ውስጥ የምናስበው ሐሳብ የተገደበ አይደለም። ይህን ማስተዋል ያስፈልጋል። የተገደበም ስላልሆነ ሊመሳሰል አይችልም ማለት ነው። ግን መሰረታዊ በሆነ ትርጉም ይገናኛሉ። ቃሉ ትርጉም አለውና፣ አለበለዚያ ግን ቃሉን አልተቀበልነውም ማለት ነው። ለዚህ ነው ይህ ትልቅ እውነታ የተሰወረባቸው አንዳንድ ሰዎች ልክ የአላህን ባህሪያት አንቀበልም እንዳሉትና ሌላ ትርጉም እንደሰጡት ሁሉ እነዚህንም የጀነት ጸጋዎችን ሌላ ትርጉም የሰጡ ሰዎች አሉ። ጀነት ውስጥ ይህን የሚመስል የሚጣፍጥ መጠጥ አለ ሲባል ሌላ ትርጉም ይሰጡታል። እዚህ ዱንያ ውስጥ የምታገኘው ጥፍጥና፣ የኑሮ መስተካከል፣ ተድላ ነው ብለው የሚፈስሩት ሊኖሩ ይችላል። ሌሎችም ነገሮች እንደዚሁ ማለት ነው። በዚህ መልኩ ትርጉም ይሰጡታል። እነዚህ ሰዎች የጀነትን ጸጋ አልተቀበሉም ማለት ነው። እነዚህም ሰዎች የአላህን ስሞችና ባህሪያት አልተቀበሉም ማለት ነው። ሁለቱም የሚያገናኛቸው ነገሮች አሉ። ስለዚህ የአላህ ስብሓነሁ ወተዓላ ስሞችና ባህሪያትን በተመለከተ እንዲሁ ልናውቅ የሚገባው ነገር ምንድነው? አላህ ስብሓነሁ ወተዓላ ስለ ራሱ የተናገረው ነገር ማጽደቅ፣ ይሄ እሱን ከፍጡራን ጋር ማመሳሰል ጋር አይገናኝም። ይሄ ሊታወቅ የሚገባ እውነታ ነው። አለበለዚያ ግን ሰዎችን ከሰዎች ጋር ወይም ፍጡራንን ከፍጡራን ጋር ራሱ ልናመሳስል ነው ማለት ነው። መላኢካዎች ክንፍ አላቸው አይደለም? አልሐምዱሊላህ ፋጢር ሰማዋት ወልአርድ ጃዒል መላኢከቲ ሩሱለን ኡሊ አጅኒሐ፣ ክንፍ አላቸው ማለት ነው መላኢካዎች። ጠይብ፣ ወፎችም ክንፍ አላቸው አይደለም እንዴ? አውሮፕላንም እንዲያውም ክንፍ አለው። ስለዚህ መላኢካዎች የተከበሩ ባሮች ናቸው። በል ዒባዱ ሙክረሙን፣ የተከበሩ ናቸውና እነሱን ከፍጡራን ጋር ወይም ከሌላ ግዑዝ ከሆነ አካል ከአውሮፕላን ጋር እንዴት እናመሳሰላለን ብለን አላህ የሰጣቸውን ክንፍ ልንሰልባቸው እንችላለን? አላህ ያረጋገጠላቸውን ክንፍ እኛ ውድቅ ልናደርገው አንችልም። ይሄ መመሳሰል አይደለም። ረሱል ሰላም ስለ ጅብሪል ሲያወሩ ከማ ጃ ፊ ሰሒሐይን 600 ክንፍ አለው ብለዋል። ረአይቱ ጅብሪል ወለሁ 600 ጀናሕ። ረሱል ሰላም ሁለት ጊዜ አላህ ሱብሓነሁ ወተዓላ እንደፈጠረው ጅብሪልን አይተውታል። ማለት በሰው ተመስሎ አይደለም ማለት ነው። ሁለት ጊዜ ያዩት በትክክል መልኩን አይተውታል። 600 ክንፎች አሉታል። ብዙ አይነት ምሳሌዎች ማምጣት ይቻላል ማለት ነው። ስለዚህ ስለ አላህ ሱብሓነሁ ወተዓላ የተናገሩትን ረሱል ሰለም እንዲሁ መቀበል የግድ ነው ማለት ነው። እኛ አላህ ሱብሓነሁ ወተዓላ ከፍጡራኖች ማመሳሰል የለብንም ብለን እንደምንናገረው ሁሉ ደግሞ አላህ ራሱ ያረጋገጣቸውን መልካም ባህሪያት ደግሞ ውድቅ ማድረግ የለብንም የሚለው የተረጋገጠ ሊሆን ይገባል እኛ ዘንድ። ሁለቱንም ነገሮች ልንርቅ ይገባል። ወደ ግራም ወደ ቀኝ ጥመት ውስጥ መዘፈቅ አያስፈልግም ማለት ነው። ስለዚህ ጠቅለል ባለ መልኩ በአላህ ሱብሓነሁ ወተዓላ ባህሪያትና ስሞች ማመን ሲባል እሱ የጠቀሳቸውን መልካም ስሞችና ባህሪያት ማመን ማለት ነው፣ መቀበል። ሌላው አላህ ሱብሓነሁ ወተዓላ አምላክ መሆኑንና አምልኮ በአጠቃላይ ለሱ እንጂ ሌላ የማይገባ መሆኑን ማረጋገጥ፣ ይህ ከተግባር ጋር የተያያዘ ነው። ሁላችንም እነዚህን የእምነት ዘርፎች ካላሟላን በአላህ ሱብሓነሁ ወተዓላ ማመናችን ያጠራጥራል ማለት ነው። ታዲያ በአላህ ሱብሓነሁ ወተዓላ ማመን ማለት ቅልል ባለ መልኩ ካየነው ይህንን ይመስላል። ይህ የእሱን ጌትነት ማረጋገጥ፣ ፈጣሪነቱን ማወቅና የመሳሰሉትን ነገሮች ማንኛውም ሙስሊም ሊቀበላቸው ይገባል። አለበለዚያ ግን መጀመሪያ የሚሰጠው ምስክርነት ቃልም ተቀባይነት አይኖረውም ማለት ነው። ጌታውን ያላወቀ ሰው ምን አወቀ ይባላል። ዘርዘር ባለ መልኩ ግን ሰዎች ይበላለጣሉ። ብዙ ነገሮችን የሚያውቅ፣ የአላህ ሱብሓነሁ ወተዓላ ትእዛዛት የሚያውቅና ያንን የሚያከብር፣ የከለከለውን ነገር አውቆ የሚርቅ፣ ይህ በአላህ ሱብሓነሁ ወተዓላ ያለው እምነት የጨመረ ነው ማለት ነው። ለምን? እምነት ሲባል በልብ ውስጥ ታምቆ የሚቀር ነገር አይደለም። በስብዕናችን ላይ ይንጸባረቃል። በተግባራችን ላይ እንደዚሁ ጎልቶ ይታያል። ይህ የእምነት ዘርፍ ሰዎች ይበላለጡበታል ማለት ነው። ዑለማዎች ያላቸው እምነት እንደሌላው አይደለም። ይህ ደግሞ እምነት ከእውቀት ጋር የተቆራኘ ነው። ይህ እውቀት ደግሞ እንደዚሁ እምነትን ያጠነክራል። ሁለቱ የተያያዙ ነገሮች ናቸው። ለአላህ ያለን ፍራቻ ደግሞ ይጨምርልናል ማለት ነው። ለምሳሌ ነው አላህ ሱብሓነሁ ወተዓላ ዑለማዎች ከሌላው የበለጠ ፍራቻ እንዳላቸው የጠቀሰልን ማለት ነው።
ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማ። እውቀት ስላላቸው አላህን የበለጠ ፈሩት፣ ሀያል መሆኑን ተገነዘቡ፣ ቻይ መሆኑን አወቁ። ይህ ግን እውቀት በዝርዝር ራሱ ስናየው ሰዎች ይበላለጡበታል። እኔ ያለኝ እውቀትና እከሌ ያለው እውቀት አንድ ላይሆን ይችላል። ሌሎች ሰዎች ደግሞ እንደዚሁ ከታዩ እውቀታቸው ይለያያል። ይህ ደግሞ እምነትን ያወርሳቸዋል ማለት ነው። ስለዚህ ጠቅለል ባለመልኩ በአላህ ስብሓነሁ ወተዓላ ማመን ሲባል ብዙ ነገሮችን ያዘለ ነው፣ ቅርንጫፎችም አሉት። ሌሎች አርካኖችን ስንመለከት ለምሳሌ በመላኢካዎች ማመን እንደዚሁም ደግሞ በመልእክተኞች ማመን ሲባል እነዚህ ነገሮች እርስ በርሳቸው የተያያዙ ናቸው። መሰረቱ ደግሞ በአላህ ማመን፣ በአላህ ስብሓነሁ ወተዓላ እንዳላመነ ይቆጠራል በመልእክተኞች ካላመነ። ለምን? በአላህ ማመን ሲባል እሱ የተናገረውን መቀበል እዚህ ውስጥ ይገባል። በቁርአን ላይ ያስተላለፋቸውን መልእክት አምኖ መቀበል እዚህ ውስጥ ይገባል። ብዙ ነገሮች እዚህ ውስጥ ይጠቃላሉ ማለት ነው። ስለዚህ በአላህ ማመን ሲባል ምናልባት በጣም አጭር የሆነ አምኛለሁ ተብሎ ብቻ በቃል ደረጃ ተነግሮ የሚታለፍበት መስክ አድርገን ልናስበው አይገባም። ሰፊ ነው ማለት ነው። ይህን እምነቱን እያንዳንዱ ሰው በየጊዜው ሊያድስና ሊያጠናክር ይገባል። አንድ ሰው በዚህ ህይወት ላይ ያለው እንግዲህ ትልቁ ሀብቱ እምነት ነውና ይህን እምነቱን ከሚያጓድልበት ነገር ራሱን ነፃ ሊያደርግ ይገባል። ይህ በእውቀትና በመልካም ተግባር ነው የሚጠናከረው። ሁለቱ አንድ ላይ ካልተቆራኙ የሰው እምነትም እምነት አይባልም። ከሁለቱ አንዱ ከጎደለ ያው በጎደለው ልክ እንግዲህ ያለው እምነትና አላህ ዘንድ ያለው ቀርቤታ እየቀነሰና እየጎደለ ይሄዳል ማለት ነው። ስለሆነም ሁላችንም አላህ Subhanahu Wa Ta'ala ያዘዘንን ለመፈጸም የከለከለውን ነገር ደግሞ ለመከልከል መነሳት የግድ ነው። ይህ ነው እምነት ማለት። ተግባርም እዚህ ውስጥ ይገባል። ኢማን ማለት ቀውል ወዐመል ነው። ተግባር ራሱ እምነት የሚባል ስም በዚህ ስም ተሰይሞ እናገኛለን ቁርአን ላይ ማለት ነው። አዩ الأعمال أحب إلى الله ተብሎ ሲጠየቁ كما جاء في الصحيحين ረሱል ሰለላሁ ዐለይሂ ወሰለም ኢማኑ ቢላሂ ወረሱል በአላህና በመልእክተኛው ማመን አሉ። የተጠየቁት ስለ ተግባር ነው። ልብ አድርጉ። አዩ الأعمال ተብሎ ነው የተጠየቁት። በተቃራኒውም እምነት ተግባር ተብሏል። ቅድም ተግባር እምነት ነበር የተባለው። እንደዚሁም በተቃራኒውም እናገኛለን ሐዲስ ወፍድ አብዱል ቀይስ الثابت في الصحيح من حديث ابن عباس ረሱል ሰለላሁ ዐለይሂ ወሰለም ስለ ኢማን ሲጠይቋቸው እነዚህ ሰዎች ምን ብለው መለሱላቸው? የአላህ መልእክተኛ ስለ ኢማን ነው የጠየቋቸው። ልብ አድርጉ እንግዲህ ምን ብለው መለሱ? أن تؤمن بالله وملائكته ያሏቸው እዚህ ላይ አይደለም። شهادة أن لا إله إلا الله وأن محمدا رسول الله وإقام الصلاة ተመልከት፣ وإيتاء الزكاة إلى آخره ማለት ነው። በሰላት በዘካ ግልጽ የሆኑ ሰዎች የሚተግበሯቸውን መልካም ተግባራት በመተግበር አብራሩት፣ በዚህ መልኩ ፈሰሩት ማለት ነው የአላህ መልእክተኛ። ስለዚህ ኢማንና ተግባር ተለይተው የሚታዩ ነገሮች እንዳይመስሉ ይህን ማወቅ ያስፈልጋል። ኢንሻአላህ አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ወሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ።
ይህንን ትምህርት ያቀረበላችሁ ነሲሃ ኢስላማዊ ስቱዲዮ ነው። ተጠቃሚ ይሆኑ ዘንድ ቀጣይ ስራዎችን ይከታተሉ።
ሐኒፍ ማለት ከሐነፍ የተወሰደ ነው ቃሉ በጥሬ ቋንቋ ሲተረጎም ማለት ነው። ሐነፍ ማለት ደግሞ መይል ነው፣ ዝንባሌ ነው። አስሉ የቋንቋ ትርጉሙ ዝንባሌ ነው። ነገር ግን ሐኒፍ ሲባል አሁን የሚፈለግበት ምንድነው? ከሽርክ ወደ ተውሂድ ያዘነበለ። ነገር ግን ይህ ማዘንበል ከቀስድ ጋር ነው፣ ከፍላጎትና ከሽርክ ጉዳት የሽርክን ጉዳት ከማወቅ ጋር ነው ትርጉሙ ራሱ ማለት ነው። አሁን በዚህ የቁርአን የምንጠቅሰው የቁርአን አንቀጽ ላይ አገባብ ወይም የተለያዩ የቁርአን አንቀጾች ላይ የሚፈለግበት ይህ ነው። የተውሂድን አስፈላጊነት አላህ Subhanahu Wa Ta'ala በብቸኝነት ሊመለክ የሚገባው አምላክ መሆኑን ተረድቶ ከሱ ውጭ ደግሞ ያሉት አማልክት የውሸት አማልክት መሆናቸውን እነሱም አምልኮ እንደማይገባቸው ተረድቶ አላህን በብቸኝነት ማምለክ ነው። ይሄ ነው የሚፈለግበት ማለት ሐኒፊያ ማለት ይሄ ነው። እና ፍላጎት ከሌለ አስቦ ካልሆነ አንድ ሰው አንዳንድ ሰዎች ነው የሚያደርጉት እንዲሁ ዝም ብሎ ብቻ ትዝ ስለማይለው ይሄን ነገር ሽርክ ትዝ ስለማይለው የማይፈጽም ሊኖር ይችላል። ይሄ አይደለም ዝም የሚፈልገው። መጥፎን ነገር አውቆ የተጠነቀቀና ሳያውቅ የሚጠነቀቅ አንድ አይደለም። አውቆ የተጠነቀቀ ሰው ይሄ ነገር አያጠቃውም ኢላ አን የሻ አላህ። ሳያውቅ ከተጠነቀቀ ግን ሳያስበው እንዲህ አይነት አዘቅት ውስጥ ሊዘፈቅ ይችላል። እና ሐኒፊያ ሲባል የሚፈለግበት መንገድ ይህ ነው ማለት ነው።
ለዚህ ነው አላህ ስብሓነሁ ወተዓላ በዚህ ሁኔታ ላይ ሆነን እሱን ብቻ እንድንገዛው የሚያዘን ማለት ነው። ሑነፋአ ሊላሂ ገይረ ሙሽሪኪነ ቢህ፣ ይሄ ነው የሚያመለክተው። ሙኽሊሲነ ለሁ ዲነ ሑነፋ ወዩቂሙ ሰላህ። ሽርክን ሙሉ ለሙሉ ትቶ መሆን አለበት አንድ ሰው አስቦ ማለት ነው። ሽርክን ሙሉ ለሙሉ ትቶ ደግሞ ሲባል የሚያመለክተው ነገር ምንድነው? አንድ ሰው ገና ኢስላም ውስጥ አንድ እግሩን ሲያስገባ የሚሰጠው የምስክርነት ቃል ላኢላሃ ኢለላህ ነው። ላኢላሃ ኢለላህ ደግሞ አላህ ጌታ ነው ማለት አይደለም። ላኢላሃ ኢለላህ ከአላህ በቀር በእውነት የሚመለክ የለም ነው። አላህ ሱብሓነሁ ወተዓላ አምልኮ የሚገባው ጌታ መሆኑን መመስከር፣ ሁለተኛ ደግሞ ከሱ ውጭ ያሉት አምልኮ፣ ሁለቱ አንድ ላይ ካልዋሉ ኢማን ኢማን አይባልም። አላህ ሱብሓነሁ ወተዓላ ምን ይላል? ወለቀድ በዐትና ፊ ኩሊ ኡመ ረሱለን አን ይዕቡዱ ላህ ወጅተኒቡ ጣጉት። አንድ ላይ ነው የሚጠቀሱት። አላህን ማምለክና ከአላህ ውጭ የሚመለኩትን መተው መራቅ። ፈመን የክፉር ቢጣጉቲ ፈቀድ እስተምሰከ ቢልዑርወቲ ልውስቃ። አንድ ላይ ነው የሚጠቀሱት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ምንድን ነው የሚሉት? መን ወሐደ ላህ ወከፈረ ቢማ ዩዕበዱ ሚን ዱኒላህ ከማ ፊ ሰሒህ። አላህን አንድ አድርጎ የተገዛና ከአላህ ውጭ በሚመለኩት መካድ ይሄ ግድ ነው ማለት ነው። እና ሐኒፊያ የሚለው ይሄን ሁሉ ያጠቃለለ ቃል ነው ማለት ነው። ቀጥሎ ሚለተ ኢብራሂም አለ፣ የኢብራሂም መንገድ የሆነው ማለት ነው። አነ አልሐኒፊየተ ሚለተ ኢብራሂም ምንድን ነው እሱ? ወደፊት የሚጠቀሰው ነው። ሚለተ ኢብራሂም የተባለው ለምንድን ነው የኢብራሂም መንገድ ተብሎ የተጠቀሰው? አንደኛ ኢብራሂም ዓለይሂ ሰላም በተውሂድ ላይ ባደረጉት ተጋድሎ ከእሳቸው በኋላ ለመጡት ሁሉ አርአያና ተምሳሌት ሆነዋል። ሁለተኛ ኢብራሂም አባታችን ናቸው። ሚለተ አቢኩም ኢብራሂም እንደሚል አላህ ሱብሓነሁ ወተዓላ። ነቢያትን ካየን ነዓም ከእሳቸው በኋላ የመጡት ነቢያት በአጠቃላይ የእሳቸው ዝርያ ናቸው። ከእሳቸው ውጭ ግን ከኛ በዘመን ስለተቀደሙ ወይም በዲን በኩል እንደ አባት ስለሚታዩ አላህ ሱብሓነሁ ወተዓላ ሚለተ አቢኩም ኢብራሂም አለ። ያም ሆነ ይህ ግን እዚህ ላይ ማስተዋል የሚገባው ነጥብ ኢብራሂምን አላህ ሱብሓነሁ ወተዓላ በተለያዩ መንገዶች ላይ እያወደሰ የሚጠቅሰው ያለ ምክንያት አይደለም። በቁርአን ወይም በሐዲስ ላይ የሆነ ግለሰብ ወይም የሆነ ጭፍራ በውዳሴ መልኩ ሲጠቀስ ሁላችንም ይህን ነገር ሰምተን በሱ እንድንመራ አርአያ አድርገን እንድንወስድና በሱ መንገድ ላይ እንድንጓዝ ነው የሚፈለገው እንጂ ዝም ብሎ ታሪክ ለመተረክ አይደለም የሚፈለገው። ይህ ኢብራሂምን ብቻ አስመልክቶ ሳይሆን ማንኛውም ቁርአንና ሐዲስ ላይ ተወድሰው የምናያቸው ግለሰቦች ወይም ጭፍራዎች በአጠቃላይ ለኛ እንደዚህ ናቸው ተብሎ ታሪካቸው የሚጠቀስን ያለ ምክንያት አይደለም ማለት ነው። ይህን ማወቅ ይጠበቅብናል። ስለዚህ እነሱ የሰሩት መልካም ስራ ከሰራን እነሱ ያገኙትን መልካም ምንዳ ልናገኝ እንችላለን። ግን የኛ አሰራርና የእነሱ አሰራር ሊለያይ ይችላል። ለዚህም ነው አላህ ስብሓነሁ ወተዓላ የኢብራሂምን መንገድ እንድንከተል ረሱልም ሰለላሁ ዐለይሂ ወሰለም ራሳቸው የኢብራሂም መንገድ እንዲከተሉ በተለያዩ የቁርአን አንቀጾች ላይ የሚያዛቸው ثم أوحينا إليك أن اتبع ملة إبراهيم حنيفا። ይህ በጣም በብዙ ቦታዎች ላይ ተጠቅሷል። أولئك الذين هدى الله فبهداهم اقتده። የነቢያት ታሪክ ከተጠቀሰ በኋላ فبهداهم اقتده፣ ይህ የሚያመለክተው የእነሱ ታሪክ የሚጠቀሰው እንዲሁ ታሪክን ለመዘርዘር አይደለም። لقد كان في قصصهم عبرة لأولي الألباب። ስለሆነም የኢብራሂም መንገድ ሁል ጊዜ በዚህ መልኩ የሚጠቀሰው ምንድን ነው? ኢብራሂም ጥቅል በሆነ መልኩ በተውሂድ ላይ ያደረጉት ተጋድሎ እጅግ ከፍተኛ ስለሆነ ሌላው ቀርቶ እነዚህ ከሃዲያን ያመልኩት የነበረውን ጣዖት በእጃቸው ሰባብረው ከዛ በኋላ ደግሞ ታላላቅ ፈተናዎች አጋጥመዋቸው እሳት ውስጥ እስከ መወርወር ደርሰው ነበር። አላህ ሱብሓነሁ ወተዓላ ግን ከዚህ ትልቅ ፈተና አወጣቸው፣ የበላይም አደረጋቸው። ከሳቸው በኋላ ነቢያት መጥተዋል፣ ቅድም እንደጠቀስኩላችሁ። ነገር ግን ከሳቸው በኋላ የመጡት ነቢያት በአጠቃላይ ሁሉም ትልቅ ደረጃ ቢኖራቸውም ነቢያት ደረጃቸው እርስ በርስ ይበላለጣልና በተለያዩ ቦታዎች ላይ አላህ ሱብሓነሁ ወተዓላ ከሌሎች ይልቅ በተውሂድ ጉዳይ ላይ የኢብራሂምን መንገድ አዘውትሮ ሲጠቅስ እናገኛለን። ሚለተ ኢብራሂም የተባለው ለዚህ ነው ማለት ነው። أن الحنيفية ملة إبراهيم أن تعبد الله مخلصا له الدين። አላህን ስብሓነሁ ወተዓላ እንድትገዛው ነው። ብቻው ነው ታዲያ አላህን የምትገዛው። አላህ ስብሓነሁ ወተዓላ እያመለክን ሌሎችን አማልክት የምንቀላቀል ከሆነ ይህ አምልኳችን አስለን ዒባዳ አይባልም። ዒባዳ የሚለው ማብራሪያ ውስጥ ጭራሽ የማይገባ ተግባር ነው ማለት ነው። አላህ ስብሓነሁ ወተዓላ ተገዛን አይባልም ማለት ነው ጭራሽ። ለምን? አላህ ስብሓነሁ ወተዓላ ከኛ የሚፈልገው ዒባዳ የጠራ ዒባዳ ነውና ማለት ነው። ይህ ነው የኢብራሂም መንገድ። ከእሳቸው በኋላ የመጡትም ነቢያት መንገዳቸው ይህ ነበር። እናም ወሕደሁ የሚለው ቃል አብዛኛውን ጊዜ የሚጠቀሰው ያለ ምክንያት እንዳልሆነ እንወቅ።
አላህ በብቸኝነት የሚመለክ ጌታ ነው። እሱን እያመለክን ሌላውን አብረን የምናመልክ ከሆነ አላህንም እንዳላመለክን ነው የሚቆጠረው። ለዚህ ነው አላህ ሱብሓነሁ ወተዓላ ከእሱ ጋር ሌሎችን እንዳንለምን፣ እንዳንማጸን፣ እሱ ብቻ ማድረግ በሚችለው ጉዳይ ላይ ሌሎችን እንዳንጠይቅ ያዘን። ምን ይላል? ለምሳሌ ባለፈው የጠቀስነው አያ ላይ فلا تدع مع الله أحدا من دون الله የሚሉ አያቶች አሉ። ለምሳሌ ዱዓ ላይ مع الله ሲባል ግን ከእሱ ጋር ማለት ነው። أن تعبد الله አላህን ልትገዛ ነው። ዒባዳ ምንድነው? ወደፊት የምናየው መልእክት ይሆናል ወይም ነጥብ ይሆናል። أن تعبد الله وحده مخلصا له الدين። مخلصا አጥርተህ ምንን ነው የምታጠራው? ዲንህን ነው ማለት ነው። አጥርተህ መሆን አለበት። ألا لله الدين الخالص። አላህ ሱብሓነሁ ወተዓላ የጠራን ነገር ብቻ ነው የሚቀበለው። ለምን? ባለፈው እንደጠቀስኩላችሁ ምን ይላል አላህ ሱብሓነሁ ወተዓላ كما في صحيح مسلم ሐዲስ ቁድሲ ነው ማለት ነው። أنا أغنى الشركاء عن من عمل عملا أشرك فيه معي غيري تركته وشركه። طيب ዲን ሲባል ምንድን ነው የሚፈለግበት? ማንኛውም በተግባር ላይ የምናውለው ዒባዳ ሁሉ ዲን የሚለው ውስጥ ይካተታል። ዲን የሚለው ቃል በቋንቋ ጥሬ ትርጉሙ መሰረት ካየነው የተለያዩ ነገሮች ሊያካትት ይችላል። ግን እዚህ ላይ ለአላህ ሱብሓነሁ ወተዓላ ብለን የምንሰራው መልካም ስራ በአጠቃላይ ዲን ነው። ዲን ውስጥ ይካተታል ማለት ነው። እዚህ ነው ሸይኽ ልእስላም ኢብን ተይሚያ هو الذي أرسل رسوله بالهدى ودين الحق የሚለውን ሲያብራራ ይላል፣ الهدى هو العلم النافع ودين الحق هو العمل الصالح። ሁዳ ማለት አላህ ሱብሓነሁ ወተዓላ መመሪያ አድርጎ የጠቀሰው እዚህ ላይ ምንድን ነው? ጠቃሚ እውቀት ነው። አላህ ያወረደ ቁርአን ጠቃሚ እውቀት ነው። ودين الحق ደግሞ ምንድን ነው? عمل صالح ነው፣ መልካም ተግባር ነው። ይሄ ነው ትልቁ የሚፈለገው ቁም ነገር ከሰዎች ህይወት። علم نافع ጥሩ እውቀት ካለው ወደ ኢማን ይቀየራል። ኢማን ደግሞ መልካም ተግባራትን ያፈራል። مخلصا له الدين ሲባል እዚህ ላይ እኛ ምናልባት የሚመጣብን የተወሰኑ የዒባዳ ዘርፎች ብቻ ሊሆኑ ይችላሉ፣ ወይ እዚህ ኪታብ ላይ ወደፊት የሚጠቀሱት ወይ ብዙ ጊዜ ከተውሂድ ጋር ተቆራኝተው የሚጠቀሱ የአምልኮ ዘርፎች ብቻ ሊሆኑ ይችላሉ። ግን ይሄ አይደለም። ማንኛውም ተግባር አምልኮ ተፈልጎ አላህ ብቻ ሊያደርገው በሚችለው ነገር ላይ ወደ ሰዎች የምንቃረብ ከሆነ ወይም ምንዳ ፈልገን አላህ ብቻ ሊያደርገው የሚችለውና ሊሰጠን የሚችለውን መልካም መስተንግዶና ምንዳ ፈልገን ወደ ሰዎች የምንጠጋ ከሆነ ይህ ዒባዳ ነው የሚሆነው ማለት ነው። ግን ዒባዳ ዒባዳ የሚባለው ከመተናነስ ጋርና ከውዴታ ጋር ሲሆን ነው። ይህን ነገር በአጠቃላይ አጥርተን መሆን ይኖርበታል። ስለዚህ ዲን የሚለው ነገር ሁሉ ነገር የሚያጠቃልል ከሆነ ማንኛውንም የአምልኮ ዘርፍ የአላህ ስብሐነሁ ወተዓላ ውዴታን ፈልገን ብቻ ሊሆን ይገባል የምንሰራው።